HGN Showbiz ተጀምሯል። በዛሬው ሳምንታዊ የ Showbiz ፕሮግራማችን በሳምንቱ በመዝናኛው ዓለም የተከናወኑ አበይት ጉዳዮችን እንዳስሳለን። እንደዚሁም የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛቸዋለን። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። ግሩም ኤርሚያስ የደመቀበትና በጂኢ 123 ስቱዲዮ ተዘጋጅቶ በሜሎክስ ኢንተርቴንመንት የቀረበው ሶቤክ የተሰኘ በድርጊት የተሞላ ልብ አንጠልጣይ ፊልም ሰኞ ሐምሌ 7 2017 በታላቁ ብሔራዊ ቲያትር ቤት ታላላቅ የኪነ ጥበብ ባለሙያዎችና በርካታ የጥበብ አፍቃሪያን በተገኙበት ይመረቃል። የሶቤክ ፊልም sound man የሰራው አሸናፊ ታምሩም በርካታ ስራዎችን ከዚህ ቀደም ሰርቷል። በመብራት ከተሳተፈባቸው መካከል እንቁጣጣሽ ተከታታይ ድራማ፣ የልቤ ተከታታይ ድራማ፣ ቃሌን ፊልምም ይገኙበታል። በ sound በተሳተፈባቸው ደግሞ መለኞቹና የተለያዩ ዶክመንተሪዎች እንደሰራም አይዘነጋም። በሀገራችን የፊልም ስራ ላይ የእናት ገጸ ባህሪን ወክለው ከሚጫወቱ ጥቂት ተዋናዮች መካከል አንዷ የሆኑት ተዋናኝ ቤዛነሽ አየለ ወይም ማሚ አሁን ደግሞ በአንተነህ ግርማ ሶቤክ ፊልም ተከስተዋል። ፊልሙ በመቀጠልም ከነሐሴ 11 ጀምሮ በተመረጡ ሲኒማ ቤቶች መታየት ይጀምራል። የአማላዩ ፊልም ደራሲና አዘጋጅ አንተነህ ግርማ ፊልምም ነው። በአጋጣሚ በስልክ ተቀርጾ የተለቀቀው በሸነና የተሰኘው ኦሮምኛ ሙዚቃ ከሰሞኑ በማህበራዊ ትስስር ገጾች ከፍተኛ ተቀባይነት ያገኘ ሆኗል። በማህበራዊ ሚዲያ ላይ viral በሆነው ተንቀሳቃሽ ምስል ይህን የህዝብ ሲኒማ ሲጫወቱ የሚታየው ወጣት ሊበን ጃርሶ በሸነናን ሲጫወቱ የሚያሳይ ምስል ከተለቀቀ በኋላ በብዙዎች ተወዳጅነት ማግኘቱን ይገልጻል። ይህ ዜማ በሰርግና በተለያዩ የደስታ ጊዜዎች ማህበረሰቡ የሚጫወተው ሲሆን ይህንን ዜማም በራሱ ግጥም እየዘፈነ እንደነበር ሊበን ጃርሶ ተናግሯል። መልእክቱም ደስታና ሐሴት ለሁሉም ይገባል ነው ሲሉም የሙዚቃው ይዘትን ይገልጹታል። ዘፈኑ ስለ ደስታ የሚገልጽ ሲሆን ከተለያዩ ቦታዎች የሚመጡ እንግዶች ሰብሰብ ብለው የሚጫወቱት እንደሆነም ነው ያነሳው። በአጋጣሚ የተለቀቀው ተንቀሳቃሽ ምስል በብዙዎች ተወዳጅነት ማግኘቱንም እንዳስደሰተው ይናገራል። ወጣት ሊበን ጃርሶ ሙዚቀኛ የመሆን ፍላጎት እንዳለው የገለጸ ሲሆን የኢትዮጵያ ሕዝብ እንዲያበረታታኝና ድጋፉ እንዳይለየኝ ሲል እጠይቃለሁ ብሏል። ለሚጋቡ ዜጎቿ ብር እሰጣለሁ ያለችው ደቡብ ኮሪያ እባካችሁ ተጋቡልኝ እያለች ነው። ደቡብ ኮሪያ ጥንዶች እንዲጋቡና ልጆች እንዲወልዱ እስከ 64 ሺህ የአሜሪካ ዶላር አቅርባለች። የቡሳን ሳጉ ወረዳ ከምንጊዜም ዝቅተኛ የልደት ምጣኔ ጋር ለመታገል ደፋር እርምጃንም ወስዷል። እስከ 64 ዶላር በጥሬ ገንዘብና በመኖሪያ ቤት ድጋፍ የፍቅር ጓደኝነትን ለሚጀምሩ፣ ለሚጋቡና ቤተሰብ ለሚመሰርቱ ጥንዶች አቅርቧል። የድጋፉ ገንዘብም የፍቅር ጓደኝነት ድጋፍ ለአንድ ሰው 367 ዶላር፣ የሰርግ ድጋፍ ለተጋቡ ጥንዶች 14680 ዶላር፣ የቤት ኪራይ ወይም የቤት ማስያዣ እስከ 21000 ዶላር፣ ልጅ መውለድና የጉዞ ድጋፍ ደግሞ እስከ 7340 ዶላር እንደሚከፍልም አስታውቋል። ይህ ሁሉ ሀገሪቱ እያጋጠማት ያለውን ከባድ የህዝብ ብዛት ችግር ለመፍታት ፍቅርን፣ ትዳርንና የቤተሰብ ህይወትን ለማበረታታት ከቀረበው ደፋር እቅድ አካል ነው ተብሏል። ኢትዮጵያዊቷ ዲዛይነር በፋሽን ኢንዱስትሪው አሸናፊ ሆናለች። በፋሽን ኢንዱስትሪ ውስጥ የአፍሪካን ተጽዕኖ ለማጉላት ያለመውና በፈረንሳይ ፓሪስ ከተማ African Fashion Up 2025 ውድድር ላይ ኢትዮጵያዊቷ ዲዛይነር ሀዊ ሲሳይ ሚግዴሳ አሸናፊ ሆናለች። ሀዊ ከሌሎች የአፍሪካ አገራት ከተውጣጡ ምርጥ ዲዛይነሮች ጋር በተወዳደረችበት በዚህ ውድድር የፈጠራ ብቃቷን፣ ልዩ የአልባሳት ቅንጅቷንና ከአፍሪካ ማንነት ጋር የተዋሃደውን ዘመናዊ አቀራረቧን በማሳየት የዳኞችን ቀልብ ለመሳብ ችላለች። የኢትዮጵያዊቷ ሀዊ ሲሳይ ድል የአፍሪካን ፋሽን በዓለም አቀፍ ደረጃ ያለውን እውቅና ከፍ የሚያደርግ ነው ተብሏል። ዲዛይኖቿ የአፍሪካን ወግና ታሪክ ከዘመናዊነት ጋር በማጣመር ልዩ የሆነ ውበት ይፈጥራሉ። ይህ ደግሞ በዓለም አቀፍ የፋሽን ገበያ ላይ የአፍሪካን ዲዛይነሮች ተወዳዳሪነት ከፍ ያደርጋል ተብሏል። የ African Fashion Up 2025 ውድድር የአፍሪካን ፋሽን ለዓለም ለማስተዋወቅ ያለመ ሲሆን እንደ ሀዊ ሲሳይ ላሉ ብሩህ ተስፋ ላላቸው ዲዛይኖች ትልቅ መድረክ ሆኖ ያገለግላል። ሀዊ ያገኘችውን ድል ወደፊት ለሌሎች ወጣቶችና ታዳጊ ኢትዮጵያውያን ዲዛይነሮች መነሳሳትን የሚሰጥ ከመሆኑም በላይ የኢትዮጵያን የፋሽን ኢንዱስትሪ ወደ ላቀ ደረጃ እንደሚያሸጋግረውም ይጠበቃል። አንጋፋው ጋዜጠኛ ታደሰ ሚዛን በአሜሪካ ሲያትል ከተማ ሕይወቱ ማለፉ ተሰማ። በዋሽንግተን ግዛት ሲያትል ከተማ መቀመጫውን ያደረገው ጋዜጠኛ ታደሰ ሚዛን በ63 ዓመቱ ነው ሕይወቱ ያለፈው። በትግራይ ውቅሮ ከተማ በ1963 የተወለደው ጋዜጠኛው ሐምሌ 2 2017 ጠዋት ነው ያረፈው። ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና የኮሚኒኬሽን የዶክትሬት ዲግሪ ያገኘው ታደሰ ሚዛን በዩናይትድ ስቴትስ የሶስተኛ ዲግሪን አግኝቷል። በኢትዮጵያ ቴሌቪዥን ከጋዜጠኝነት እስከ የዜና ወቅታዊ ጉዳዮች ዳይሬክተርነት ያገለገለው ታደሰ የሚዲያ ዳሰሳ በሚለው ፕሮግራሙ ይታወቅ ነበር። የታደሰ ሚዛን የቀብር ስነ ስርዓትም በሲያትል ዋሽንግተን እንደሚፈጸም ተገልጿል። በሰው ሰራሽ አስተውሎት አማካኝነት ሙዚቃን የሚቀምረው ባንድ ተደማጭ ሆኗል። ስፖቲፋይ በተባለው የሙዚቃ ማጋሪያ መተግበሪያ ላይ የተጋራው የባንዱ ሙዚቃ በ2 ሳምንት ውስጥ ብቻ ከ1 ሚሊዮን በላይ አድማጮችን አግኝቷል። የባንዱ ስያሜም The Velvet Sundown ሲሆን psych rock የተሰኘ የሙዚቃ አይነትም እንደሚጫወትም ነው የተገለጸው። ባንዱ በሰው ልጅ የፈጠራ አቅጣጫ የሚመራ ሲሆን በሰው ሰራሽ አስተውሎት ችሎታ ድጋፍ ድምፅ፣ የሙዚቃ መሳሪያና ምስል አሟልቶ የቀረበ ነውም ተብሏል። ከባንዱ አልበም ውስጥ Dust on the Wind የተሰኘው ዜማ ትልቅ ተወዳጅነትን አትርፏል የተባለ ሲሆን እስካሁን ከ500 ሺህ በላይ አድማጮችም እንዳገኘ ተጠቁሟል። አንጋፋው የሙዚቃ ባለሙያና አቀናባሪ ሙላቱ አስታጥቄ ከ10 ዓመት በኋላ ወደ ስቱዲዮ አልበም ስራ መመለሱን አስታውቋል። የኢትዮ ጃዝ አባት በሚል ስም የሚጠራው ሙላቱ በ1960ዎቹ በኢትዮጵያ ሙዚቃ ላይ ለውጥ እንዲፈጠር ትልቅ አስተዋጽኦ ያደረገ ነው። ሲናገርም በሕይወቴ እመኝ የነበረውን የኢትዮ ጃዝ በመላው ዓለም ያሉ ሰዎች የሚያስደስት እንዲሆን ነበር። ይህ ደግሞ ተሳክቶልኛል ብሏል። በአዲሱ አልበሙም የተለያዩ አገር ዜጎችን በአንድነት ለማሰባሰብ መቻሉን አስታውቀው በቅርቡ የሚወጣው የሙላቱ አዲስ አልበምም በአሜሪካ ሎስ አንጀለስ የሚገኙትን ካርሎስ ኒኖን፣ ክብሮም ብርሃኔን ያካተተ ሲሆን የተቀረጸው ደግሞ ለንደን በሚገኘው ራክ ስቱዲዮ ነው። ይህ አዲስ አልበም የፊታችን September 26 እንደሚለቀቅም ታውቋል። የአልበሙ መጠሪያ ሙላቱ Plays ሙላቱ የሚል ሲሆን ከዚህም ውስጥ ነጻነት የሚለው ነጠላ ዜማው አሁን ተለቆ እየተደመጠ ይገኛል። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ የቀጥታ ስርጭት ሊጀምር ነው። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር እንደሆነም አስታውቋል። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድርን ገጽታ እይታ የሚያሳይ ፕሮግራሞችን እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ ለጥፏል። የናሳ ዋና ስራ አስኪያጅ ሪቤካ ሲርሞስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቋቋመው ሕግ መሰረት የጠፈር ጉዞዎችን እና ግኝቶችን በሰፊው ሕዝብ እንዲጋራ የሚረዳ ሕግ አለን ብለዋል። በተጨማሪም በአዲሱ ትውልድ መነሳሳትን የሚፈጥርና አዝናኝ የህዋ ፕሮግራሞችን እንደሚያቀርቡም ተናግረዋል። ሰዎች ከቤታቸው ሆነው በቀላሉ እጃቸው ላይ ባለው ስልክም ፕሮግራሞችን እንዲያገኙና እንዲመለከቱ ያስችላልም ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካቾች ያለው ሲሆን የአሁኑ ስምምነት በብዙ ሰዎች የህዋ ጉዳዮችን በቀጥታ እንዲመለከቱ ያስችላል ተብሏል።
ዩቲዩብ በብዛት ለሚመረቱና ተደጋጋሚ ይዘቶች ክፍያን መፈጸም ሊያቆም ነው። ግዙፉ የቪዲዮ ማሰራጫ መድረክ ዩቲዩብ በብዛት የተመረቱ እና ተደጋጋሚ ቪዲዮዎችን ከሚቀጥለው ሳምንት ጀምሮ ከማስጠንቀቂያ ገቢ መጋራት ስርዓት እንደሚያስወጣ አስታውቋል። ይህ የፖሊሲ ማሻሻያ ሰው ሰራሽ አስተውሎትን AI በመጠቀም የሚሰሩ ይዘቶችን ከዩቲዩብ የክፍያ ስርዓት እንደሚያስወጣ ተገምቷል። ዩቲዩብ ይፋ ባደረገው አዲስ ፖሊሲ ከሚቀጥለው ሳምንት ሐምሌ 8 2017 ጀምሮ ተግባራዊ የሚሆኑ ሁለት ማሻሻያዎችን አስታውቋል። የመጀመሪያው ማሻሻያ ይዘት ፈጣሪዎችን የተጋለጠ ቆዳ የሚታይበት ማስታወቂያ በቪዲዮዎች ላይ እንዳይታይ ማድረግ የሚችሉበትን አማራጭ ያስወገደ ነው። ይህ አማራጭ ይዘት ፈጣሪዎች በሚለቁት ቪዲዮ የሰውነት ክፍሎችን የተጋለጡበት ማስታወቂያ በይዘቶቻቸው ላይ እንዳይተላለፍ ለመገደብ ይጠቀሙበት ነበር። በአዲሱ ፖሊሲ ይህ አማራጭ እንዲወጣ የተደረገ ሲሆን በምትኩ ወሲብ ነክ ይዘት ያላቸው ማስታወቂያዎችን በሚለቁ ቪዲዮዎች ላይ እንዳይታይ ማድረግ የሚያስችሉ reference to sex የተባለ አማራጭ መጠቀም እንደሚችል ኩባንያው ገልጿል። ሁለተኛው ማሻሻያ ተቋሙ በዩቲዩብ ቪዲዮዎች ላይ ከሚተላለፈው ማስታወቂያ የሚያገኘው ገቢ ከይዘት ፈጣሪዎች ጋር ለሚጋራበት የዩቲዩብ Partner Program የተሰኘ ስርዓት ብቁ የሚሆን ቪዲዮዎች ላይ የተቀመጠውን መስፈርት ያስጠበቀ ነው። ዩቲዩብ ከዚህ ቀደም በነበረው ፖሊሲ ይዘት ፈጣሪዎች ለዚህ ፕሮግራም ብቁ ሆነው ክፍያ እንዲፈጸምላቸው original ና እውነተኛ ቪዲዮዎችን እንዲለቁ እንደሚያስገድድ አስታውቋል። ከሚቀጥለው ሳምንት ጀምሮ ይህን መስፈርት ቁጥጥር የሚደረግበትን አሰራር እንደሚያሻሽል ገልጿል። አዲሱ ማሻሻያ የሚደረገው በብዛት የተመረቱና ተደጋጋሚ ይዘቶችን በተሻሻለ ሁኔታ ለመለየት እንደሆነ ኩባንያው አብራርቷል። ይህ ማሻሻያ ዛሬ ላይ እውነተኛ ያልሆነ ይዘት ምን እንደሚመስል በተሻሻለ ሁኔታ የሚንጸባረቅ ነውም ብለዋል። ኩባንያው ይህን ማሻሻያ በግልጽ ባያብራራም ዛሬ ላይ እውነተኛ ያልሆነ ይዘት የሚለው የኩባንያውን አገላለጽ በሰው ሰራሽ አስተውሎት የሚሰሩ ቪዲዮዎችን ሊያመለክት እንደሚችል ተገምቷል። ከዚህ ቀደም በነበረው የኩባንያው ፖሊሲ እውነተኛ ያልሆነ በሚል ምድብ በብዛት ይመለከት የነበረውን የሌሎችን ሰዎች ቪዲዮ መልሶ የመጥለፍ ተግባር ነው። ከቅርብ ወራት ወዲህ ግን ቪዲዮዎቹን በጥራት የሚያሳይ AI ሞዴሎች ይፋ መሆናቸውን ተከትሎ ዩቲዩብና ቲክቶክን ጨምሮ የማህበራዊ ሚዲያዎች መድረኮች በእነዚህ መገልገያዎች የተሰሩ ቪዲዮዎች በብዛት እየተለቀቀባቸው ነው። በኢትዮጵያም ካለፈው ወር አንስቶ በተለይም በቺምፓንዚ እንዲሁም ቃለመጠይቅ በሚደረግላቸው ሰዎች ገጸ ባህሪዎች የተሰሩ የ AI ቪዲዮዎች ቲክቶክና ፌስቡክ ላይ በብዛት ተሰራጭተዋል። እነዚህ ቪዲዮዎች በብዛት አስቂኝ ይዘት ያላቸው ሲሆኑ አልፎ አልፎም ማህበራዊና ፖለቲካዊ ትችቶችን የሚያቀርቡ ሆነዋል። አዲሱ የዩቲዩብ ፖሊሲ ከክፍያ ስርዓቱ ከሚያስወጣቸው ቪዲዮዎች ውስጥ በ AI የተሰሩ ይዘቶች፣ በተለይም በ AI የተፈጠሩ ድምጾች ላይ የሚመረኮዙ ወይም በአነስተኛ video editing በድጋሚ የሚጫኑ የሌሎች ሰዎች ይዘቶች እንደሚገኙበት ተዘግቧል።
Audio Jungle.
አሁን ደግሞ የአሜሪካ የ box office የፊልም ደረጃን ከአንደኛ እስከ አምስተኛ ያሉትን እንቃኛለን። በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሰንጠረዥ Jurassic World የተሰኘው ፊልም አንደኛ ደረጃ ላይ ተቀምጧል። July 2 ለእይታ የበቃው ይህ ፊልም science fiction action ይዘትም ተላብሷል። የ133 ደቂቃ ርዝማኔ ያለው ይህ ፊልም በዩኒቨርሳል ፒክቸርም ለእይታ በቅቷል።
Audio Jungle.
F1 The Movie በዚህ ሳምንት የ box office የፊልም ደረጃ ሁለተኛ ደረጃ ላይ ይገኛል። ፊልሙን ለማዘጋጀት 200 ሚሊዮን ፓውንድ ፈሰስ የተደረገ ሲሆን ይህ ፊልም 156 ደቂቃ የአየር ላይ ቆይታ ያደርጋል። June 27 የተለቀቀው F1 The Movie በዋርነር ብሮስ ለእይታ በቅቷል።
Audio Jungle.
በዚህ ሳምንት የአሜሪካ የ box office የፊልም ደረጃ ሰንጠረዥ How to Train Your Dragon የሚለው ፊልም ሶስተኛ ደረጃ ላይ ይገኛል። ይህ ፊልም በዩኒቨርሳል ፒክቸር ለእይታ የበቃ ሲሆን ለሁሉም እድሜ ክልል እንዲታይ ተደርጎ ተዘጋጅቷል። የ2 ሰዓት ከ5 ደቂቃ ርዝማኔ ያለው How to Train Your Dragon ፊልም action፣ adventure፣ comedy፣ scientific fiction ይዘትም ተላብሷል።
Audio Jungle.
በሁሉም የእድሜ ክልል ሆኖ ለእይታ የበቃው ኤሎ ፊልም በ box office የፊልም ደረጃ አራተኛ ደረጃ ላይ ይገኛል። ይህ ፊልም June 20 ለእይታ የበቃ ሲሆን የ1 ሰዓት ከ38 ደቂቃም ርዝማኔ ያለው። የፊልሙ ይዘትም adventure፣ animation፣ comedy፣ scientific fiction ም ይዟል። ይህ ፊልም በዋልት ዲስኒ ስቱዲዮ በ motion picture ለእይታም በቅቷል።
Audio Jungle.
ባሳለፍነው ሳምንት ለእይታ የበቃው 28 Year Later በ box office የፊልም ደረጃ ሰንጠረዥ ሶስተኛ ደረጃ ላይ ተቀምጧል። በ75 ሚሊዮን ዶላር በጀት የተሰራው ይህ ፊልም 115 ደቂቃ ርዝማኔም አለው። በሶኒ ፒክቸር ለእይታ የበቃው 28 Later Year የአስፈሪ ፊልም ይዘትም ተላብሷል።
Audio Jungle.
እስካሁን ስትከታተሉት የነበሩት መረጃዎች እዚህ ላይ ይበቃሉ። እንደተለመደው like፣ share፣ subscribe ማድረግ መረጃዎቹ እንዲደርሱ ያድርጉ።